ሰላም ሰላም ኦርቶዶክሳውያን፣ ይሄ የምትመለከቱት የቅዱስ ሚካኤል ቤተክርስቲያን ነው። ስለ ቅዱስ ሚካኤል ምን ያህል እናውቃለን? ይሄ ስፍራ የቅዱሳን ቦታ፣ ቅዱሳን ስውራን የሚመጡበት ስፍራ የካ ሚካኤል ቅዱስ ሚካኤል ነው። ከዚህ ስፍራ የተሰወሩ እናትና ልጅ አሉ፣ በስውራን የተወሰዱ አሉ ማለት ነውና ይሄ ታቦትም ከጥንት የመጣ ታቦት ነው። አባቶቻችን እንደሚናገሩት ከሆነ፣ በትውፊት እንደሚናገሩት ከሆነ ከጽዮን ማርያም ጋር አብሮ እንደመጣ አድርጎ ነው የሚናገሩት። ነገር ግን በቅዱስ ሚካኤል ዙሪያ ወደ ሶስት ታቦታቶች ከጽዮን ጋር አብሮ እንደመጡ ይናገራል። ይሄ ስፍራ የምትመለከቱት ቅዱስ ሚካኤል ስዕል አድኖ ጀርባ አንድ እጽዋት አለ። ይህን እጽዋት ያስተከሉት አጼ ምኒልክ ነውና ይህንን እጽዋት በካህናት የቆረጠ እጽዋቱንም የነካ ለክፉ ነገር ያሰበ ቤተክርስቲያንም ብትታደስም እጽዋቱ እንዳይነካ በካህናት እጅ ያስገዘቱት እጽዋት ነው። ከምን እንደሆነ እጽዋቱ አይታወቅም። ሞተ ሲባል እየተነሳ፣ ደረቀ ሲባል እያፈራ የሚገኝ በአጼ ምኒልክ እጅ የተተከለ የግዝት እጽዋት ነውና ይሄ እጽዋት ከሺህ ዘመን በላይ እድሜ ያለው። ይሄኛው ደግሞ የደጃዝማች ወንድራድ የመቃብር ስፍራቸው ነው። በስማቸው ትምህርት ቤትም እንደተሰየመላቸው ይታወቃል። ከ02 በላይ ኮተቤ አካባቢ በስማቸው ትምህርት ቤት አላቸው። አጋጣሚ ሆኖ የዚህ ደግ አባት መኖሪያ ቤታቸውም ከቅዱስ ሚካኤል አለፍ ብሎ ያለ መኖሪያ ቤት ነው። እንግዲህ ታላቁ መልአክ ቅዱስ ሚካኤል ስፍራ እግዚአብሔር በፈቀደበት ቦታ ከላይ ጫካ አቡነ ተክለ ሃይማኖት በተለምዶ ዋሻ ሚካኤል ተብሎ
ይሄኛው ደውል ቤት እቴጌ መነን ያሰሩት ደውል ቤት ነው።
ቅዱሳን በረከት ይድረብን
ይሄም ረጅም ጊዜ ያስቆጠረ ደውል ቤት ነው። የቅዱስ ሚካኤል ቤተክርስቲያን ፊት ለፊት ያለው ደውል ቤት ነው። ሁላችሁም የምታውቁት የንግስቲቱ ስም ከላይ ተጽፎበት ይገኛልና አባቶቻችን ቤተክርስቲያንን ደውል ቤትን እንዲህ ረጅም ጊዜ እንዲቆዩ ያደረጉት በጥሩ ሁኔታ ተሰርቶ ለትውልድ እንዲተላለፍ አድርጎ በመስራታቸው ነውና የእነሱን በረከት በሁላችን ላይ ይደርብን። የቅዱስ ሚካኤልን በረከት ይደርብን። የፊት ለፊት ደግሞ ክርስትና ቤት የአካባቢ ወጣቶች ያሰሩት ነው። የእነሱም እግዚአብሔር ይቀበልላቸው ድካማቸውን ማለት ነውና ሌላውም እንደዚሁ ባጫጭር ባጫጭር ታሪካዊ ቦታዎችን የምናሳውቃቸው ይሆናልና like follow በማድረግ ቤተሰብ ሁኑ ማለት ፈልጋለሁ። የቅዱስ ሚካኤል ወዳጆች ሁላችሁም ማለት ነው። ሌላው የቅዱስ ሚካኤል ታቦት ከደብሩ አይወጣም፣ ከደብሩ አይወጣም። በሱ ምትክ ሌላ ታቦት ነው የሚወጣው። ምክንያቱም በዚህ ዘመን የእግዚአብሔር ንጹሕ ካህን በመታጣቱ ታቦቱ በኃይል የማያስጠጋ በመሆኑ ከታቦተ ቅዱስ ሚካኤል ውጪ እየወጣ ነው የሚገኘው። ማለት original ታቦቱ አይወጣም ማለት ነውና ከቅዱስ ሚካኤል ቤተክርስቲያን በስተጀርባ በጥቁር በር የተጻፈ ሰዎች እየተሳለሙ የሚያልፉት ቦታ ነው። አንድ አባት ብቻ ናቸው ገብቶ የሚያጠኑት። እሳቸውም በማርጀታቸው አሁን አይታጠንም። ደፍሮ የሚነካም በመጥፋቱ ብዙ ደባዎች በቤተክርስቲያን ላይ ተፈጥረዋል። ታቦቱንም አውጥቶ በመሸጥ ተስማምቶ የነበረው አንድ የደብሩ አስተዳዳሪ ከዚህ በፊት አንድ አባት ነበሩ። ቅዱስ ሚካኤል እንደዘጋባቸው ቤቱን ይነገራል። ታቦቱ አልንቀሳቀስ በማለት ቦታውን አራቅ አድርጎ በአንድ ቅዱስ አባት ታቦቱ እዛ ስፍራ ሊቀመጥ ችሏል ማለት ነውና የኢትዮጵያ ደግ ዘመን ሲነሳ ቅዱስ ሚካኤልም አብሮ የሚነሳ ይሆናልና ይህን ስፍራ መታችሁ ተሳልማችሁ በረከተ ስጋ በረከተ ነፍስ እንድትቀበሉበት ከስውራንም በረከት እንድትቀበሉበት አባቶች ለመልእክት ሲመጡ መጀመሪያ መጥተው የሚሳለሙት አንደኛው ቅዱስ ሚካኤል ቤተክርስቲያንና እንጦጦ ማርያም እንጦጦ ኪዳነ ምሕረትን ነው መጥቶ ተሳልሞ መልእክታቸውን የሚያስተላልፉት ማለት ነውና የሁላቸውም ቅዱሳን በረከት በሁላችን ላይ ይደርብን። የኢትዮጵያ ልማቷን እንጂ ጥፋቷን አሳየን። ሰላም ቆዩ። ሰላም ያገናኘን።